Boss ተመስጦ።
አንተ እቺ ልጅ ምን ላይ እንዳየኋት አላውቅም። ታያለህ ስታምር ዳሌዋን አየኸው? አቤት ወገብ፣ አቤት ወገብ፣ አቤት ወገብ።
ተረከዟን አይተኸዋል? ትርንጎ ነው የሚመስለው። በተለይ አይኑ የብረት አሉሉ አይደል እንደሚመስለው። ወይኔ ናይ ምን ነው ምጥጥ አድርጌ ወደ ቦታው በመልሰው።
ይሄ ሽፍን ጫማ ላይ አድርገችው፣ መነጽርም አድርጋለች። በምን አየኸው?
አይደለም boss፣ ያው ወገቧና ዳሌዋ ካማረ ተረከዟና አይኗ የማያምርበት ጉዳይ ምንድን ነው?
ምን አይነት ፈጣጣ ነው እናት! አቤት አቤት አቤት! እስቲ በእናትህ እንደው በእናትህ የገባችበት ገብተችን አገናኝ። ይኸው የፈለግከውን ጠይቀኝ። ሙት ውይ ከንፈር፣ ውይ ከንፈር፣ ውይ ከንፈር፣ ውይ ከንፈር።
አቤት።
አቤት።
ኦ boss፣ በጽሁፍም በተግባርም ጥሩ ውጤት ያመጣችሁ እሷ ናት።
Okay፣ ማን አልከኝ ስሙ?
አጋር እባላለሁ።
Okay፣ አቶ ግርማ።
የቅጥር ፎርሙላ አዘጋጅ።
እንዲያው አዘጋጅ እንጂ።
እሺ።
እንግዲህ ያው ለሁለተኛው ቢሮ project manager አድርጌ ሾምሽም በኃላፊነት የምትሰሪው አንቺ ነሽ።
ችግር የለም።
ምንም እንዳያሳስብሽ፣ ያው በፈለግሽ ሰዓትና ጊዜ ልትደውይልኝ ትችያለሽ። ማናገርም ይቻላል በዚች አድራሻ ማለት ነው።
45 ቀን የሙከራ ጊዜ ላድርገው።
ምን አሁን እቺን የመሰለች ልጅ 45 ቀን ሙከራ ጊዜ ያስፈልጋታል? ዝም ብለህ የቅጥር ፎርሙ ሙላለት።
በተለመደ ደሞዝ።
በ scale ኡ መሰረት። አይዞሽ፣ ምንም የሚያሳስብ ነገር የለም። ያው እኔም አንቺም እጅና ጓንት ሆነን ድርጅቱን ማሳደግ ይኖርብናል። ኃላፊነቱ ይሄ ነው።
አጋር፣ ሙሉ ስምሽን ማን አልሽኝ?
እንዴ አንተ የአባት ስም የሌለው CV አለ እንዴ?
ኦ ይቅርታ።
እንዴት አይነት ነገር ነው? እዚህ መስሪያ ቤት ውስጥ ሰራተኛ ሲቀጠር የመጀመሪያ ነው እንዴ? ማንሽ አጋር አብረሽ ሂጂና ፎርሙ ሙሉ።
እሺ፣ በጣም አመሰግናለሁ። እሺ፣ thank you።
ምንም አይዞሽ። አሁን እኔና አንቺ የጀመርነውን ጨዋታ ያለማንም ጣልቃ ገብነት እንጨርሷል።
ጠራኝ boss።
አረ ስለ መድኃኒዓለም ላውራበት ለብቻዬ ማውራት አልችልም።
ከመውጣት በፊት ትፈርምላታለህ?
አንተ ሞት ላይ ነው የምፈርመው። ነይ ነይ። ነፍሴን የትዝታዬ እናት፣ የስሜቴ እመቤት፣ የፍላጎቴ ምንጭ፣ የዕድሌ ባለቤት።
ያዌ አንተ ቡናሽ ከሩቅ ነው የሚጠራው።
ፈልቷል።
እሺ፣ አንድ ስኒ ጠጥቼ ልሂድ። ሰውዬ እንደሆነ ልጄ በየጠዋቱ 2 ሰዓት ሲል ቢሮ ካልደወልክ ይዘጋል ያለ አዋቂ ያለ መሰለኝ። ሰሞኑ በቃ እንደዚህ ቆሞብኛል።
ማን ነገረው?
ምን ወሬ ይጠፋል ብለሽ ነው? ሬዲዮ ላይ ይሆናል ከውስጥ አዋቂ ፕሮግራም።
አይዳሽ እንደው።
ኧረ እማዬ፣ እድሜ ልኳ እንደተጫወተችብሽ እቺ ሚጥሚጣ።
አንቺ መናጤ።
ወረኛ ላይ አጣላ።
አይ አይ።
ወይኔ ጉዴ ደወለብኝ። ምን ይሻለኛል? ቀስ ብለሽ አናግሪው። ሀሎ አቶ ግርማ።
ቀሰቀስኩሽ?
ደህና አደርክ?
እንዴ አልገባሽም?
አሁንማ ታክሲ ውስጥ ነኝ፣ ደርሻለሁ።
ቄራ ሜክሲኮ፣ ቄራ ሜክሲኮ፣ ቄራ ሜክሲኮ ነው።
ወራጅ አለ። እዚህ ታክሲ ውስጥ ጥግ የለም እንዴ?
ኧረ ይበጥብጡ።
ወራጅ አለ እባክህ።
እዚህ ጋር መቆም አይችልም። ስራችን እንስራበት። ምንድን ነው?
የኔ ባትሆን ይቆጨኛል።
ቆያ ምን አስኮልሽ? መጀመሪያ እንቅመሰው፣ ከዛ በኋላ ሴትነቱ certify እናደርግልሻለን።
አልተመቸህም ማለት ነው አይደል?
ምግብ ዝግጅት ላይ እንኳን ይሄን ያህል በውጭ የማይሆን ነገር ጠንካራ አይደለም።
ካልተመቸህ ወይ ሌላ አሪፍ አድርጌ ሰርቼ ነበር።
በፊት የሌለ ሙያ አሁን ከየት ይመጣል?
ማለት
ማለት ያው ምግብ ዝግጅት ላይ እንደኛ እንደወንዶቹ ነሽ። ልካችን ነው የማታው
ተመችቶሃል ማለት ነው።
ተመችቷል። የማታው ቀላል ተመቸኝ። ወይ ወይ እኔ አሁን ራሱ አሁን አሁን ልኛል።
Hello አቶ ግርማ።
በቃ አንቺ መንግስት ያወጣውን የስራና የመግቢያ ሰዓት ስረሽ በቃ በራስሽ ሰዓት ነው የምትገቢው። በቃ ለዛ ለቀዝቃዛ የሂሳብ ሰራተኛ ወርሃዊ ሪፖርት እንዲሰራ ንገሪ ብዬ ነበረ። ነገር
አዎ ነግሬው ነበረ።
እስክሪብቶና ወረቀት ያዥ፣ ማስታወሻ ልንገርሽ።
እሺ።
Hello አቶ ግርማ፣ ጉድ አሉ?
የምን ጉድ? ምን ነካትሽ? እኔ አሁን ጉድ አልኩኝ? ኧረ እባክሽ ምን ጉድ ነው እንዴ? ጉድ የለብኝም። ስሚ በቃ እመጣለሁ በኋላ። ነይ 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 ነይ።
በጣም ናፍቀኸኛል። ግን urgent መላክ ያለባቸው ዶክመንቶች ነበሩ። ከአንድ ቢሮ ወደ አንድ ቢሮ ስል ሳላውቀው ሰዓቱ ሄደብኝ። በድጋሜ ይቅርታ።
ስለተጉላላው ካሳ ይገባኛል።
በሚገባ ክሳለሁ። ምን ልካስ?
በደንብ ስላልሳምሽ እዚች ጋር ሳሚ።
ማይክ፣ ይህ ሁሉ ሰው ባለበት ሬስቶራንት ውስጥ እንዴት ችግር የለው?
ችግር አለው?
ለሁሉም ነገር ቢሆን ቦታ ቦታ አለው።
ለፍቅር ሕግ፣ ደንብ፣ ስርዓት የለውም። የሚሰማሽን ነገር በሚሰማሽ ቦታና ጊዜ ካላደረግሽው ሙድ የለውም።
ዛሬ ደግሞ እንዴት እንዴት ነው አነጋገርህ? አንተ ማይክ ማይክ እንዴ! ኧረ thank you። እኔ ብዙ የመብላት appetite ስለሌለን salad ወይ ፒዛ እንብላ። አይ በቃኝ። ብላ።
ራትሽን ላምጣልሽና።
አይ በልቻለሁ። ይልቅ ላንቺ ላቅርብልሽ።
እንዴ መስሪያ ቤታችሁ ራት ያበላችሁ ጀመር እንዴ?
አልነገርኩሽም እንዴ? ጓደኛዬን አገኘኋትና ከእሷ ጋር እራት ልንበላ ወጥተን ሳልደውልልሽ ቀረ። እንዴ ማ
ተይው እስቲ። አይ አጋርዬ፣ እስቲ ተይው። እኔ ያኔ ከአባትሽ ጋር ፍቅር እንደጀመርኩ ሰሞን ጥግብ እስክል በላና ሲጋብዘኝ ውሎ እንደው ሲጋብዘኝ አምሽቶ ቤት የገባና እንዲህ እንዳንቺ ነበር የምለው።
እማ አባቴ ስትይኝ እኮ።
አይ ንትርክ ንዝንዝ እንዳትጀምሪኝ።
እማ
ተናገርኩ እንግዲህ በቃ።
ግን እኮ እስከ መቼ ማንነቴ ተደብቆ?
ለምን አትተይኝም?
አባቴ እኔን መወለድ አያውቀውም አይደል? እኔን ስለማያውቀኝ አይፈልገኝ። ለምንድን ነው አንቺን ሊፈልግሽ አልሞከረው?
ሞክሮ ነበር። ያየሽ ልጅ ያገባውን መቼም ቢሆን ሚስቱን አይቶ
ያገባውን
ሚስቴን ፈትቼ አገባሻለሁ እያለ ተስፋ በሚመግበኝ ወቅት አንቺ ተረገዝሽ። አባትሽ ሚስትና ሶስት ልጆች እንዳሉት እያወቅኩ ግርማ ሞገሱ፣ ባህሪው፣ ውበቱ ይህን እንዳላስብ አደረገ። ይሄ መፈጠሩ ደግሞ ከሱ ጥሩነት በስተጀርባ ያለ ቤተሰቡ መበተኑ ቢያሳዝን በሱ ፋንታ ይተካልኝ አንቺን ልጄን አጋሪ የ3 ወር ጽንስ ይዤ አገሩን ጥዬ ያውዬ እንዴት ነህ?
እንዴት ነሽ?
ሰላም ነው ወይ? እንዴት ነህ? ደህና አደርክ?
ደህና እግዚአብሔር ይመስገን።
እንዴት ነው ይሄ ነገር እንደው የሚሆን ይመስልሃል?
መሆኑም አይቀርም።
እንደው ጥሩ ደሞዝ ያለው ስራ፣ ቋሚ ደሞዝ ያለው ስራ ብትሰራ እንጂ ለእናትህ በተለይ በተለይ ደግሞ ሀገር ለሀገር የሚንከራተቱ አባትን የምትረዳው የምትደርስለት።
አንድ ጥሩ ስራ ከሰራው እኮ በአንዴ እኮ ነው የምለወጠው።
ታዲያ እስከ መቼ እስከ መቼ?
ኧረ ይሆናል አስራቲ።
ይሁን በሊድ አላቁም።
እሺ እሺ እሺ።
ያውዬ አስብበት።
ልጄ ወይ እንዴት አደርክልኝ?
እንዴት አደርሽ?
እናቴ መጣልኝ። እንዴት አደርክ?
ሰላም
ሰላም አደርክ?
እንዴት ዝክም እንዳለ
እኔን ስራ በዛባችሁ። ቆንጆ ጨጨብሳ አዘጋጅቻለሁ ቁርስ። እንደገና ቡናም ፈልቷል። እስቲ ቡና ጥራልኝ።
እሺ እማዬ። እንቅልፍ የሚባል በአይኔ ሳሪያ ነው ነገር።
እኔ በል እስቲ ጥራልኝ።
ሚጥሚጣ ሚጥሚጣ፣ ነይ ቡና ፈልቷል። እባክሽ ቁርስሽን እንዳትበይዛ እዚህ ትበይብኛለሽ። ሳያልቅ ከደረሽ ታየዋለሽ። እማዬ ምንድን ነው? ምንድን ነው?
እግሬ ነው። ምንድን ነው? ምን ተፈጠረ? በሞትኩት። ምነው ምነው አጋሪ እግሬ ነው እናቴ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ
ምንድን ነው? አጋርዬ ምንድን ነው?
እንገበገበች። አይዞ አይዞሽ እናቴ።
የዓይንሽ ብሌን ነኝ መቼማ።
ጉረኛ ቀስ እያልክሸኝ።
ለእኔ ያርገው።
አሁን ደህና ነኝ።
እስኪ አሁን እርገጭበት። ቀስ ቀስ፣ አትንቀዥቀዥ።
አይዞሽማ።
ቀስ። እንዴት ነሽ?
እንደ ቅድሙ ያደረገኝ ነገር የለም።
ተመስገን። ያራምድሻል?
ገጭ ስላለ አሁን ጥሩ ነኝ።
ተመልሷል።
እስቲ እንግዲህ ቁርስ ብሎ እንግዲህ።
አቤት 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 አቤት!
እንዴ እጅን ታጠብ እንጂ።
ምንድን ነው?
አንተ ተነስ፣ ሰነፍ ተነስ ታጠብ። በሉ እስቲ አሁን ቁርስ እንደ ንጉስ ይባል የለ በል ተነስ ታጠብ።
አስደነገጥኩሽማ።
አይ
በሉ አይዞሽ በሉ እስቲ ያዙ አስራቴ በሉ እስቲ። ብሉ እስቲ ቆንጆ ጨጨብሳ ነው።
አይ እናንተ
አሁንስ አበዛችሁሽ።
አጋሪ
ወይ
የዳለው ነገር ምን ሊሆን ነው?
እንዴት?
እግርሽ
አታስቢ አሁን።
እግዜር ይስጥልኝ፣ አመሰግናለሁ።
እቺን የመሰለች ቆንጆ መንገድ ላይ ቆመሽ እያየሁ ዝም ብዬ ባልፍ ቆንጆች አምላክ ይቀየመኛል ብዬ ነው።
አይደል? ይቅርታ። እጅ።
Oh sorry። ወዴት ነው?
ወደ ስራ።
የት ነው የምትሰሪው?
እዚሁ።
እንዴ እዚሁ ማለት ስም የለውም?
ለጊዜው አስፈላጊ አልመሰለኝም። ይቅርታ፣ እጅህን ታወርደኝ።
ምን ነው ደረስሽ እንዴ? የምትሰሪበትን የጠየቅኩሽ ለጠቅላላ እውቀት ብዬ።
አቁምልኝ። አቁምልኝ።
ምን ነው አልተመቸውሽም?
አቁምልኝ ማለት እኮ አማርኛ ነው እንዴ? ለጠቅላላ እውቀት ከሆነ ሐሙስ ሐሙስ ቲቪን ተመልከት እሺ። ማስረባ ደደብ። ሀሎ አቶ ግርማ።
አሎ፣ ዛሬም አልገባሽም?
አዎ አልገባሁም።
ቤቴን ጣጣ ጣጣሽ አያልቅም መቼም።
ከቤት ስወጣ ትንሽ እግሬን ወለም አለኝና ሆስፒታል ነው ያለሁትኝ።
በይሽ ስትገቢ ደውይልኝ።
እሺ እንደገባው ደውላለሁ።
ነው ዛሬን ታርፊ?
ምን አሉኝ?
አይ ወይ ዛሬን ረፊና ነገ እንደለመድኩት ደውዬ ያስገባሻለሁ።
እሺ አቶ ግርማሽ በጣም አመሰግናለሁ። እሺ ደህና ይዋሉ። እሺ።
ወይ አብራኝ አድራ እየቀሰቀስኩ ስራ ግቢ ማለት አለብኝ እንጂ በእንደዚህ ሁኔታ።
Hello አንተ ጋድሚያ።
Hello።
እንዴ እስካሁን ተኝተሃል እንዴ?
ምን ፈልገሽ ደወልሽ? እሺ
ምን ፈልጌ እደውላለሁ? ታክሲ አጥቼ ቆሜያለሁ። እባክህ።
እና ያሬድ ታክሲ ሹፌር ነው ያለሽ ማን ነው?
ወረኛ። ይልቅ ና እባክህ ስራ ስለማልገባ ማኪያቶ ልጋብዝህ። እሺ በቃ እሺ፣ ደውልልኝ። እሺ ቻው። ውይ ውይ ውይ፣ ተጫንከኝ። ውይ እሺ፣ እሱ ጋር ተያዘው፣ እሱ ጋር።
ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ? ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላተን?
Wow አልሰምሙት እግሬን ስላመመኝ ነው። አራት ሰው ባዝሊን ነው አይብዛብኝ።
አርፈሽ ቁጭ በይ። እኔ እኮ ግርም የሚለኝ የሚያሽኮረምመው ሌላ፣ ፍዳዬን የማይ እኔ።
ሙዛዛ ይልቅ እሱን ወሬውን ተውና ዝም ብለህ ሸኝ። እንዴ ያማል እንዴ እማ
ምንድን ነው?
ያማል እኮ ነው እንዴ ቁጭ ቤት አይነካም። አንዴ ስልክ
መጣ መጣ መጣ። Hello፣ አቤት። ወይዬ፣ ወይ ኃይሌ አንተ ነህ እንዴ? ደህና ደህና፣ እንዴት ነህ? እባክህ አትቸገር፣ አጋሪ ትቀበላታለች። አዎ እሺ ኃይሌ፣ እሺ፣ ቻው ቻው።
ወንጅሽ እንዴት ደስ ይላል! በእናትሽ እሱ አስረክስኝ እስኪ። ይሄ ደግሞ በዚህ ሰዓት ይደውላል እንጂ እባክሽ። አቀብኝ እስኪ እሱ። Hello፣ የኔ ቆንጆ እንዴት ነሽ? Wow እንዴ ማታ ገደልሽን እኮ አልታወቀሽም አንቺ። እንዴ አልሞት ባይ ተጋዳይ ነና እንኳን እየታሸው የሔዋን ዘር ነው የሚያሸኝ እንጂ ሌላማ ማን ያሸኛል? ያ እዛ እመጣለሁ። እዛው። አዎ እዛው። ቻው። እንጂ ማታ ሙግ ያለብኝ በደንብ አድርገሽ እሺ።
Hello አግዬ፣ የኔ ቆንጆ፣ ከቤት እየወጣሁ ነው፣ ወደ አንቺ ልመጣ። Okay፣ ዛሬ ነው ልትመጣ ልቻልሽኝ? ኧረ ናፍቀሽኛል የኔ ቆንጆ፣ ዛሬ ላገኝሽ እፈልጋለሁ። Okay እሺ፣ በቃ ሰላም አምሽልኝ። በኋላ እደውላለሁ። ቻው።
ምን ሙዚቃ ሙዚቃ እያለ ተጎዳብኝ።
ተይ ተይ እስቲ ዘንድሮ ሙዚቃው ድራማው እያዋጣ ነው ይላሉ።
ኧረ ተይኝ፣ እሱም ይለኛል፣ ግን እሱ አይደለም ቁም ነገሩ። እንደው ስራ ይዞ ነው ቢያርፍልኝ እኮ።
እስቲ ተይው ዝም በይው።
አዎ ተመስገን። ግን አስራቴ ሴት ልጅ ብትኖረኝ እኮ እንዳንቺ ርፍ ታደርገኝ ነበር። አጋሪ እኮ ካውካዋ ትመስላለች እንጂ ቁም ነገሯ ልዩ ነው።
የበለጠ እንደው እኛ አመል ሆኖብን ያጣነውን እያማረርን እንወቅሳለን እንጂ እንደው አሁን ያዌ ምን ወጣለት? እንደው ምን ወጣለት? ከሴት በላይ ነው ቱር ቱር ሲል።
ምን ላድርግ እንደው ያለ ማዶ ሆኖብኝ እኮ ነው። አረ ደህና ይሁኑልን፣ ሁሉም ደህና ይሁኑ።
እንደሱ ነው።
ያውዬ ብርድ ላይ ቆምኩ አይደል?
እድሜ ላንቺ ለምጄዋለሁ።
አመዳም ተዋውቃት በል።
ያው
አውቃለሁ እንዳለው።
እንዴት?
አጋር ካፏ አትለይም። ወሬው ሁሉ አንተ ነበርክ።
ሰነድ ሽያጭ እንኳን ደህና መጣሽ። አምጪ ላግዝሽ።
ችግር የለም። ኧረ ደርሳችሁ።
ኧረ አታካብጂ።
ውይ መጣችሁ። ዳኤ ውሹ ዳኤ ውሹ ዳኤ ውሹ፣ አፈር ልብላ። ዳኤ ውሹ የኔ ቆንጆ ደህና ነሽ? ደህና ገባሽ? እንዴት ነሽ? ነይ እስኪ፣ ነይ እስኪ። ያው እናት ናት።
እንዴት ነሽ?
ቆንጆ ልጅ። ነይ እስኪ፣ ነይ እስኪ ቁጭ በይ። እንዴት ነሽ? ደህና ገባሽ? መንገዱ ጥሩ ነበር?
ጥሩ ነበር።
ወይ የኔ ቆንጆ፣ የኔ ቆንጆ።
ከረዥም ጊዜ በኋላ ተገናኘን።
አዎ ኃይሌ፣ እናትሽ እንደ ወንድሞችሽ ሁሉም ደህና ናቸው።
ሁሉም ደህና ናቸው። ትዬ እንዴት ናችሁ
አፈር ልብላ። ቁርጥ እኮ እናትሽን ነው የምትመስዪው።
ቆንጆ ወይ ቆንጆ ጥርስ አላት አንቺ።
አዎ አዎ። ትምህርትሽን ጨረስሽ አይደል?
አዎ ጨረስኩ። ወደ 2 ወር ገደማ ሊሆነኝ ነው ከሐዋሳ ዩኒቨርሲቲ ከጨረስኩ።
አዎ ኃይሌ ነገረኝ እኮ ልትመረቂ እንደነበር።
አየሻት አይደል በለጥዬ፣ ዘመዷን ስታገኝ ዞር ብላ እንኳን አየችም።
አጋርዬ እግርሽ እንዴት ነው እናቴ?
ደህና ነኝ በለጥዬ። ትንሽ ስሜቱ አለ፣ አብጧል ቁርጭምጭሚቴ አካባቢ ደግሞ።
አይዞሽ፣ ወለም ያለው ቦታ ስላበጠ ነው፣ ደግሞ መታሸት አለበት።
አይደል? አሁን እንብላና እስኪ እንትን ተነስ እስኪ ውድ ውድ በል፣ እኔ ደክሞኝ ነው።
እትዬ ግን እናንተ አትበሉ?
እኛ በላን እኮ በላን። ስትቆዩ ጊዜ እኛ በላን። ብሉ እስኪ።
እማዬ አቤ
አይሰማም። ምን አልሰራህም ባዘነጋ
ዘፋኝ እንጂ እኮ ወጌሻ አይደለሁም። እንደውም አላሽም።
እንደው እናንተ ከአባቱ የወረሰው ቢኖር መመጻደቅ ነው።
እውነትሽን ነው።
በልሻት።
እንዴ እሸኝ እንጂ ነው እኮ ስበረኛ አላልኩህም።
እና እያሸሽ አይደል እንዴ?
ቀስ በላ ያማል እኮ ያው።
ያዌ ማለት ምን ማለት ነው?
አይ ልጄ ታሪክ አለው። ይኸውልሽ ያሬድና አጋር ልጆች ሆነው ክክ ድክ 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 ሲሉ እንደው አጋሬ በዛ በጣፋጭ አንደበቷ ያዌ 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 ትለው ነበር። አቤት እንደው ነው ሲጣፍጥ እኮ አንደበቷ እናት አይደል አስራቴ። እና ይኸውልሽ እንደው ያሬድ እኮ ማለት ስለማችን ነው። እና እኛም ይኸውልሽ በዛው እንደዚሁ ብለን ቀጠልን እልሻለሁ።
እኔ ነኝ የሰው ጌታ።
አጋር ሙዚቃ እንደምትሰራ ነግራኝ ነበር። እንዴት እየሄደለ ነው?
ቆንጆ ድምፅ አለው። ምን ዋጋ አለው? ወሬ።
አይ ሙዚቃ ሙዚቃ እያለ ተጎዳብኝ። እንደው እንደ ሰው ቋሚ ስራ ይዞ ጎን ለጎን ቢያካሂደው ነበር የሚሻለው።
እማዬ ተቀጥሮ መስራት እኮ አስቀያሚ ነገር ነው።
አንተ
ይቅርታ ሚጥሚጣ።
ምንድን ነው የሚለው?
አንደኛ ብቀጠርም ከዚህ የተሻለ ገቢ አላገኝም። አሁን ቢያንስ ሰርግም ክለብም እየተሯሯጥኩ የተወሰነ ገቢ አገኛለሁ። ለወደፊቱ ደግሞ ታዋቂ ስሆንልሽ ከዚህ በላይ አስደስትሻለሁ። ከሁሉም በላይ ደግሞ መሆን የሚፈልጉትን ነገር ሆኖ መገኘት ለውስጥሽ ትልቅ ሰላም ይሰጥሻል።
እኔም በእሱ ሀሳብ እስማማለሁ። የሚፈልጉትን ለመሆን መጣር መታደል እኮ ነው አይደል? እንዴት ነው
ማሚዬ? ተቀጥሮ አለመስራቱ ጥሩነቱ በፈለግነው ሰዓት እንደ ልባችን ማግኘቱ።
በፈለግነው ሰዓት ወደፊት ታዋቂ ሲሆን በፓውዛ ፈልገሽ አታገኝም። እሺ
ስሞትልህ አድናቂ ነኝ፣ ፈርምልኝ።
እንደሱ ነው የሚባለው። ደርደር እስኪ
በጣም ደስ ትላላችሁ። አጋርዬ ከነገ ጀምሮ አብረን ነን አይደል?
ውይ አልችልም ዳሉዬ፣ የመስሪያ ቤቱ ስራ ሁሉ እኔ ላይ ነው ያለው።
አቤት ራስን መካብ።
ለነገሩ አንተ ምን ታደርግ፣ አንተ የምታቀኝ ታጥቄ እሷ የምታቀኝ አውልቅ ያለው አፄ ቴዎድሮስ እውነታቸውን ነው።
አዲስ አበባን አላውቃትም እኮ። Process ደግሞ ለማድረግ በጣም ብዙ መሄድ የምፈልጋቸው ቦታዎች አሉ።
ለሱ ከሆነ አታስቢ። አዲስ አበባን ከቻይና ቀጥሎ አብጠርጥሮ የሚያውቁ እሷ አለች። ፈለግሽው ቦታ ይወስድሻል።
እሰይ እሱንም ቢሆን እኔ ነኝ የማውቀው። አንቺ ምን ታውቂያለሽ?
በቅርቡ ከንቲባ አቶ ያሬድ
ወደዚህ
ያንቺ ተመልካች ማሚ
ወይዬ
ይሄን ዘፈን ጋብዤሻለሁ።
እሺ የኔ ቆንጆ።
በውበት ቁንጅና ማን ነበር ያላንቺ ያንቺ ተመልካች። ማሚ ዳሎ የት ሄዳ ነው
ወይዬ Walk አድርጌ ልምጣ ብላ ወጣ
እንዴ? በማታውቀው ሰፈር ብቻዋን
ብያት ነበር። አልቀርም አለች።
ምን አስቸኮላት? ቀስ ብላ ትደርስ የለ እንዴ?
ተያት እባክሽ፣ ምንም አትሆን እባክሽ ተያት። ልጅቷ ነገረ ስራዋ ሁሉ ንቃትና ቅልጥፍና የተሞላበት።
አይደል? ለነገሩ ልክ ነሽ። የሆነች fast ነገር ናት።
እ
አንቺ ስላሸሽ ስትሆን ነበር አንቺ ፍቅር ያሳበደ። ማሚዬ እማ ልሂድ በቃ እሺ።
ወይዬ ቆይ ትንሽ አፍሽ ላይ አድርጊ። ትንሽ የኔ ቆንጆ ትንሽ ጉረሽማ።
ወይ ማማዬ ማታ የበላሁት ጨጓራዬ ላይ ቁጭ ብሏል። ስሞትልሽ ይቅርብኝ። እሺ ቻው። ሟ ሰላም ዋይ።
እሺ እሺ። አጋርዬ ምሳሽን ያዥ እንጂ።
ወይ ረሳው። ያ ሰውዬ ደውሎ ደግሞ እንዳይጨቀጭቀኝ እኮ ብዬ ነው።
አይዞሽ።
ቻው እናቴ። እሺ ዋ ውድድ አደርግሻለሁ።
እሺ የኔ ቆንጆ እሺ።
ቻው።
እስኪ ቦት በለኝ፣
ጨርቆስን አሳክተነዋል።
እንዴት ተሳካ? እባክህ
ብሩ ነው ያሳካው።
ቤት ቤት ሄድክበት።
በፈጣን መንገድ ነው የሄድነው።
በእውነት አንተ እኮ ማለት ዓለም አቀፍ ደላላ ነህ እንዴ! ባለ አንድ ወር ይገባ ነበረ።
የቀለም መድሎ ባይኖር
ማን መሲ፣ ይኸውልህ 1 3 4 የሚታቀፍ ይዘና።
ድል ብቻ ይከበር።
ታዲያስ
ኳስ ይታያል።
የምን ኳስ ሄደ ሄደ፣ ይልቅ በሰዓቱ ድረስ።
ተኩል ሰዓት ቀድሜ ከች ነው።
እሺ እሺ፣ thank you። ኳስ አለ ይችላል ነበር። ምን ዋጋ አለው? ማን አታላይ አታላይ፣ እነዛ ሁለቱ ገልቶች ጥራሽ
እሺ እሺ እሺ።
ጥራ ቶሎ። ኑ እስኪ ናቸው፣ ኑ ኑ እስኪ ግቡ። በዚህ ዘፈን ጨፍሩ እስኪ። አይ ቆንጆ።
Hi፣ እንዴት ነህ?
እንዴት ነሽ?
አለሁልህ። ከየት ነው?
የኔ ከውካዋ ዛሬ ክው ታያለሽ።
ምን ላድርግ ቢዴና ነዋ።
ብዴላ እስሽ ላይ ጻፈ
ከደደዛ
ዳሎ ቤንሽ
ዳለው ለምን ጠይቀኝ?
ምን ማለት ነው?
ዳሎን የጠየቅበት ምክንያት ነው።
ራስሽ አይደለሽ እንዴ ተቀደሽ አዲስ አበባን ያሳይሻል ምናምን ብለሽ ፕሮግራም ያሳይሽ?
ለዛ ነው walk ላድርግ ብላ ወጥታለች። ቻው በል ወደ ስራ ምን ነው?
እንዴ። ምንድን ነው?
ደግሞ ዛዛ ሰዓት
እሺ።
እና እንደነገርኳችሁ ሰውዬው የገንዘብ ችግር የለበትም። እናንተ ብቻ በሚፈልገው mood መቅረብ ነው ያለባችሁ። ያን ካደረጋችሁ በቃ። Hello፣
ይሄ ሁሉ receipt እኔ ምን ላደርገው ነው?
አይሰማም?
ትሰማለህ? እንደ ህጉ እኮ እኔ ጋር መቀመጥ የለበትም ነበር።
ልክ ነሽ፣ ግን የቤተሰብ ችግር ስለገጠመኝ ነው።
እሱ እኔን አይመለከተኝም። እኔ ዕዳ ውስጥ መግባት አልፈልግም።
ኧረ አትገቢም።
አንድ ሰው እኮ እኔ ስንት ቦታ ልቆራረጥ እንዴ? ምንድን ነው የምትለኝ?
2 ወይ 3 ቀን ትታገሽኛለሽ?
እንኳን ለ2 ለ3 ቀን ይቅርና ለግማሽ ሴኮንድ አልተባበርም።
እንዴ!
አዎ፣ እንደውም አሁኑኑ ለአቶ ግርማ ሪፖርት አድርጋለሁ።
እንደዛማ አይሆንም።
ጨርሻለሁ።
Hello hello። ኧረ ይህቺ mood የማይገባት ጆሮዬ ላይ ዘጋችሁ።
በሰላም ነው?
አዎ፣ የሆነ ለስራ የቀጠርኳቸው ሰዎች ነበሩ። ወደ ራሳችን ጉዳይ እንመለስ እና የዛን ቀን በተቻላችሁ መጠን ሽክ ብላችሁ እንድትመጡ። ሰውየው ከተመቻችሁት ተጨማሪ ስራም ሊሰጣችሁ ይችላል። ምክንያቱም የትልቅ ድርጅት ባለቤት ነው።
ብቻ ጫላይ ኑሮ እንጂ ምንም ችግር የለውም።
ኧረ የብር ችግር የለበትም።
እኔ የምልሽ የ export process ኡ ጉዳይ እንዴት ሆነልሽ?
ምን እባክሽ ግራ ግብት ብሎኛል ብታይ።
እንዴት?
እዛ ጋር አባዬ ጨቀጭቀኛል፣ እዚህ ደግሞ አንድ የማውቀው ሰው አላገኘሁም። እና በቃ ብታይ ጭንቅላቴ ሊፈነዳ ነው።
ግራ የሚገባ ነገር እኮ ነው። ግን ለምን አለቄን አላስተዋውቅሽም?
እውነትሽ ነው አግዬ።
እሱ ብዙ ሰው ያውቃል። ቢያንስ አንድ መፍትሄ እንኳ ይሰጠናል።
እንዴት እንደማመሰግንሽ አላውቅም በእውነት።
እህትሽ እኮ ነኝ። ጭንቀትሽ ጭንቀቴ ነው፣ ግዴታዬ ነው። ምስጋና አያስፈልገኝም።
ቢሆንም አግዬ ግራ ገብቶኛል እኮ በጣም።
በይልቅ ቢ ለምን ትንሽ ቢ እንጂ።
ይቅርብኝ አግዬ። ወይ አላሰኘኝም፣ ተይኝ።
አስገቢያቸው። ታዲያ ምን ትጠብቂያለሽ? ለምን ታጉላላቸዋለሽ? ይሄ ድርጅት በስም ማጉላላት እንዲጠራ አልፈልግም። አንቺ ሂጂ አስገቢ፣ ቶሎ በይ። የት ይሄድብኛል? እሺ ታዲያ ምን እግር ጣላችሁ?
እሷ ያጎቴ ልጅ ናት፣ ዳለው ትባላለች። በቅርቡ ነው ከይርጋ ጨፌ ወደ አዲስ አበባ የመጣችው። አባቷ የቡና ነጋዴ ነው። እሷም ወደዛ ጎራ እየተቀላቀለች ነው። እርስዎ ደግሞ ብዙ ሰው ስለሚያውቁ
ምን ችግር አለ እንዴ? በደንብ አግዛታለሁ እንጂ አይዞሽ እንዴ፣ በደንብ ነው የማግዝሽ።
በጣም አመሰግናለሁ።
የይርጋ ጨፌ ነው ያላችሁ?
አዎ።
የሀጂ ማህመር ሰይድ ልጅ ነሽ እንዴ?
አይ አይደለሁም።
የሁሴን አባብያ ጃለታ ቆሬ ደግሞ እሱ ደግሞ ብራዚል ነው ያለው።
አቶ ግርማ
በእውነት እንደውም የዓመት ፈቃዴን ወስጄ የምትፈልጊበት ቦታ ሁሉ ነው የምወስድሽ።
እሺ። እንዴት ነሽ? ላንሽ መጣሽ?
አዎ። እማስ
ልተኛ ብላ ገብታለች።
በጊዜ እፎይ።
ሁሉ እንዴት ነበር?
አሪፍ ቀን። ቀሽት እኮ ነው አሪፍ ልጅ ጋር
አይደል? ደስ ይላል።
በጣም ምርጥ ልጅ ነው።
የሴት ጓደኛ
ማለት የለውም። ለምን ጠየቅሽኝ?
እንዴት እስካሁን ግን ብቻውን ቆየ? ያዌ ግን ምን ይወዳል ምን ይጠላል?
ሙዚቃ በጣም ይወዳል። ጨጨብሳ፣ ሁልጊዜ ጨጨብሳ ሰርተሽ ብትሰጪው ደስ ብሎት ይበላል። ያለ ሳቅና ያለ ሙዚቃ መኖር አይችልም። ህይወት ከያዌ ጋር ከሆንሽ ብዙም አታስጨንቅሽ። አዝነሽ መተሽ እንኳን እሱን ካገኘሽ ሁሉን ትረሸዋለሽ። መድኃኒት ማለት ነው በአጠቃላይ። ሰው ይወዳል፣ ትንሽ ትልቅ አይል። ሁሉም ሰው ቆንጆ፣ ሁሉም ሰው መልካም፣ ሁሉም ሰው የዋህ ብሎ ያምናል። ለዛ ይመስለኛል በሰው ችግር ውስጥ ቁስቁስ የሚለው።
ትወጇለሽ አይደል?
እንዴ ምን ጥያቄ አለው?
ማለቴ በፍቅር እንደ ፍቅረኛ
ዳለው።
እሺ እሱ ይወድሻል። ቤታችሁ እኮ የምትፋቀሩ ነው የሚመስለው።
የምትቀባጥሪው? እኔ ፍቅረኛ አለኝ።
አረ ምን አይነት ልጅ!
መልኩ ቆንጆ።
ማለቴ ከመልኩና ከሰውነቱ ሌላ ምን አይተሽ ነው የቀረብሽው?
አንቺ ግን በጣም ፈጣን ልጅ ነሽ።
ወንዶች ላይ በጣም ብዙ ልምድ ስላለኝ ነው። ፍቅርን ፍለጋ ብዙ ሰው አይቻለሁ። ከብዙዎቹም ጋር እውነተኛ ስሜት አይሰማኝም። ሙከራ ነው። አልፎ አልፎ ግን ሳታስቢ እውነተኛ ፍቅርን ታገኘዋለሽ።
እሱ በምን ይታወቃል? ማለቴ እውነተኛ መሆኑ።
እኔ ለምሳሌ ስላፈቀርኩት ልጅ አስባለሁ አስባለሁ። ሀሳቡ ሰላማዊ ነው፣ አይረብሸኝም፣ ስራም አይከለክለኝም። እንደውም ደስ እያለኝ ስሰራ እውላለሁ። ወይ ብታይ እኮ ፊቱ፣ መልኩ፣ ድምፁ ፊቴ ላይ ድቅን እያለ ስደሰት እውላለሁ። ከአጠገቤ ሲሆን የምር ደስታ ይሰማኛል። ከሌሎች ሴቶች ጋር ሲያወራ ባየው አልቀናም። ትንሽ እቀናለሁ፣ ግን ለሴኮንዶች። እሱንም ልቡን ይሰርቁብኛል ብዬ አይደለም። ልቡንም ቢሰርቁብኝ አልጠላውም። የእሱን ደስታ እያየው ደስ ይለኛል። የማየው ውስጡን ነው። መልኩን አለም ገንዘቡን አለም ዘሩን አላይም፣ እሱን ብቻ።
ደስ ይላል። ደራሲ ነሽ ልበል? ለማንኛውም ራት በላሽ?
አዎ በልቻለሁ። ላቅርብልሽ?
አይ እኔ አልፈልግም።
በጣም ምርጥ ልጅ ነው። እንዴት እስካሁን ግን ብቻውን ቆየ? ትወጇለሽ አይደል?
ምንድን ነው የሚያስቀባጥረኝ?
አጨዳሽ እንዴት ይመስላል? በእናትሽ
አቦቶና ወልፍ አለቅ ብሎ ነው የሺሻ ጫት ያቆምኩ ቀን።
ኧረ እባክሽ
በጣም እንጂ።
እውነትሽን ነው። አንቺ ብታቆሚ ኖሮ ዱባይ በዶላር እየገዛሽ ትጠቀሚ ነበር።
አናቆም።
አንተ ታደርገዋለህ። ምንም የታወቀ እኮ ነው። ጫቱ ከራስ እስኪወጣ እንኳን እንዴት እንደሚያጣድፍ ይታወቃል። ስማ፣ እቺ በየጫት ቤቱ እየዞሩ ተረብ መለቃቀም ምንም ማለት ነው። የሚጠቅም መስራት ብቻ ነው።
እየሰራሁ አይደለም?
በጣም እንጂ እየሰራ ነው። እነግርሃለሁ እያልኩ ደግሞ አጋር የድርጅቱ የጀርባ አጥንት እንደሆነች ታውቃለህ አይደል?
አውቃለሁ።
ሲሆን ጠጋ ብለህ ምን ጎደለሽ፣ ምን ላግዝሽ፣ ምን የጎደለ ነገር አለ ማለት የለብህም። ነግሬሃለሁ፣ ብንሰራ ነው የሚሻለው። ስራ ነው የሚያዋጣው። ስራ ስላለ ነው እዚህ የምንመጣው። ይሄንን ከግንዛቤ ማስገባት አለብን።
Hello፣ እንዴት ነሽ? ኧረ እባክሽ thanks God። እሺ እሺ እሺ፣ አመሰግናለሁ። እንዴት ደስ ይላል።
ኧረ ቀስ።
Client ኦቹ fax አደረጉልኝ። ብቻ እዚህ ያለው ነገር ቶሎ ቶሎ ባለቀልኝ።
የለችም እንዴ?
ልተኛ ብላ ገብታለች። የተፈጠረ ነገር አለ? የስራ ቦታ እዚህ
ለምን ጠየቅሽኝ? ማለት
አይ አይታወቅም ብዬ ነው።
ዝም ብዬ ነው፣ ደክሞኝ ነው።
አጋርዬ አንድ ነገር ላማክርሽ።
ምንድን ነው እሱ?
ሳየው ያዌ ተመችቶኛል። ፍቅረኛ ቢሆን ደግሞ ደስ ይለኛል። ደስ ሙከራ ነው፣ ላይሆንም ይችላል።
ሁለት ነገር፣ አንደኛ በጣም fast ልጅ ነሽ። ሁለተኛ አንቺ ሞክሪ እንጂ እምቢ የሚልሽ ወንድ ያለ አይመስለኝም።
Thank you አግዬ። እራት ላቅርብልሽ?
እንዳለው እየጠጣሽ እንጂ።
እሺ።
እኔ የምለው ያ የጀመርሽው ጉዳይ እንዴት ሆነልሽ?
እድሜ ለእርሶ በጣም ጥሩ እየሄደልኝ ነው። ያገናኙኝ ሰዎች ደግሞ በጣም እየረዱኝ ነው። አዎ።
ግን እቺ አንስታሽን አትሆኝም። አሁን እኔ ከአንቺ ምን ያህል በልጬሽ ሲሆን ሲሆን ግርማ፣ ግርምሽ፣ ግርሚቲ፣ ግርሙካ፣ ግርምቾ ለቤተሰባዊ ዝምድና የሚሻለው ይሄ ነው አይመስልሽም?
እሺ እሺ።
እኔ የምለው ታዲያ መቼ ነው እራት የምጋብዝሽ?
አሁን ራሱ
No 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 no፣ እንዴ አሁንማ ማን አለሽ? ይሄንን እኔ ነኝ የጋበዝኩሽ።
እሺ።
እምልሽ እራት ጋብዘሽኝ ቤተሰባዊ ወግ እያወጋን የምናመሽበትን ቀን ነው ያልኩሽ።
እሺ።
ባይርብን ደስ ይለኛል።
እሺ።
ጠጫ። Okay።
ሳየው ያዌ ተመችቶኛል። ፍቅረኛ ቢሆን ደግሞ ደስ ይለኛል።
አንቺ ሞክሪ እንጂ እምቢ የሚልሽ ወንድ ያለ አይመስለኝም።
Thank you አጊ።
ምነው ዘጋሽ?
የት ነህ?
ከዳሎ ጋር ጫካ training እያደረግኩ።
እ?
ምን?
ከመቼ ወዲህ ነው ሰው ይዘህ ጫካ መሄድ የጀመርከው?
ምን ችግር አለው?
ኧረ ጥሩ ነው። ቻው። ጫካ አይደለም ጫካ ለምን ለእኔ ስል ከተማዋን ሲያዞራት አይውልም? ኧረ ቆይ ከመቼ ወዲህ ነው በያዌ መቅናት የጀመርሽው? አጋ
አይታይሽም ወይ የኔ አበባ የልቤ ውስጥ እሳት? ስንቱን አሳለፍኩት የኔ ዓለም አንቺን ላለመርሳት ሳደለ ብቻዬ የኔ
Hello።
አንቺ ሚጥሚጣ።
አቤት።
ተኝተሻል?
አዎ።
ምነው ያሉትሽ በጊዜ?
አንዳንዴ እንደዚህ ነው።
የዘጋሽኝ አልመሰለሽ?
እትዬ ደህና አመሻችሁ።
ይቅርታ waiting ላይ ሰው ገባ። በኋላ እደውልልሃለሁ። ሞዛዛ፣ በኋላ እደውልልሃለሁ።
ጉብኝቱ እንዴት ነበር?
ጥሩ ነበር። ያው ሲያዞረኝ አመሸ እትዬ።
ጎሽ ጎሽ ጎሽ።
አረ ምን አጠፋን?
እንዴት?
ዘጋሽኝ እኮ።
ስልኬ ካርድ ጨረስና ቢሮ ስገባ እደውልልሃለሁ ብዬ ነው።
ጠዋትም ሹልክ ብለሽ ወጣሽ።
በጠዋት ስለወጣሁ እንዳረብሽ ሰጋሁ።
እንጂ ሰላም ነው?
ሰላም ነው። ያዌ
ቁርስ እየበላሁ ነው።
ጨጨብሳ ነው አይደል? ስታኝክ ያስታውቅብሃል። ጋቢ አጣቢ ትመስላለህ።
አንቺ ሙጢ፣ ይህ ሚጥሚጣ ምላስሽ 24 ሰዓት ላይ stand by ነው። በቃ መጣልሻለሁ። Hi፣ እንዴት ነሽ?
ዳሎ Hello፣
በቃ በልቼ ነው የመጣሁት።
Hello፣
ብላ በላው በቃ።
ዳሎ ዳሎ፣ ቆይ ከመቼ ወዲህ ነው በያዌ መቅናት የጀመርሽው? አጋ ይሄማ አይሆንም እንዴ! እኔ በሱ አይሆንም። ዳሎ
ብቅ ብላ ሳያት ጀንበር ናት ብሎ፣ ፈገግ ስትል ፀሐይን አልሞ፣ በንጋት ምስል ቀርጾ ያኖራት ወፍ አለች ልቤ ሳስቶ የሚያያት፣ ብርር ብርር መብረርን ያደላት።
Wow በጣም ያምራል።
በሙዚቃ መሳሪያ ታጅቤ ብታይ ደግሞ
ጥርጥር የለውም ይበልጥ ያምራል።
Hello አንቺ ሚጥሚጣ፣
ልደውልልህ ነበር ግን ከዳሎ ጋር ስለሆንክ እንዳረብሽ ሰጋሁ።
ኧረ እባክሽ አሁንም ከእሷ ጋር ነው።
ኧረ ደስ ይላል። አሪፍ ነው። የት ናችሁ?
እኛ ካፌ።
ጸጋ ካፌ። ደስ ይላል። ጥሩ ጊዜ ይሆንላችሁ።
Okay።
አሎ አቶ ግርማ።
ሄሎ፣ አጋር ነሽ?
አዎ አጋር ነኝ።
ታዲያ ምን ድምፅሽ ወፈረ?
ትንሽ ጉንፋን አሞኝ ነው።
ለእኔ ያርገው፣ ለእኔ ያርገው፣ ለእኔ ያርገው። እኔ የምለው ምንድን ነው ስልኩ አይሰራም? ምን ሆኗል?
የቢሮ ስልክ አይሰራም መሰለኝ ከጠዋት ጀምሮ።
በቃ እግዚአብሔር ይማርሽ አንቺ።
አሜን አሜን። አቶ ግርማ።
ይኸውልሽ አሁን የደወልኩት ባለፈው የሰራሽውን ሪፖርት ኢሜል እንድታደርጊልኝ ነበረ።
እሺ እሺ።
አይዞሽ፣ እግዚአብሔር ይማርሽ።
Hello ማይክ።
Hello የኔ ቆንጆ፣ እንዴት እንደናፈቅሽ።
እባክህ ዛሬ ጥሩ ስሜት የለኝም።
ምን አለበት?
እኔ እንጃ ዛሬ ጥሩ ስሜት የለኝም አልኩህ አይደል?
ከስራ ስትወጪ ትንሽ ደቂቃም ቢሆን ላግኝሽ።
ኡፍ፣ ለምን ጨቀጭቀኛለህ? ነገርኩህ እኮ ጥሩ ስሜት የለኝም። መውጣት አልፈልግም።
ምን ችግር አለ? የተፈጠረ ነገር አለ?
ማይክ ለምን ምልህን አትሰማም? እኔ መውጣት አልፈልግም፣ አልችልም።
ነው እንደሱ ይሻላል።
አዎ።
እሺ
እሺ፣ ቻው።
እንዴ እንዴት ነሽ?
እንዴት ነህ?
ሰላም ነው?
እንዴት ነህ?
አለሁልሽ። ጤና ይስጥልኝ።
ያሬድ ይባላል። የአጋር አብሮ አደግ ነው። ያው እንደ ወንድሟ ማለት ነው።
Okay፣ ግርማ እባላለሁ።
ያሬድ እባላለሁ።
እሺ። አንቺ ምን ጠፋሽ?
አለሁኝ።
እንዴ ያንን ክፍለ ከተማ አላልቃለኝ ያልሽውን ጉዳይ የሚጨርስልሽ ሰው አግኝቼ ነበር እኮ።
አዎ እኮ እሱን ነገር ነግሮታለሁ ብዬ ያው የሚያውቃቸው ሰዎች ነበሩና እሱ ጨረሰልኝ።
Okay፣ ቀበሌ ነው የሚሰራው?
አይ ዘፋኝ ነው።
ዘፋኝ?
አዎ።
ኦ የቀበሌ ኪነት?
ኧረ professional ዘፋኝ።
ኧረ ስንት አልበም ሰርተሃል?
አዎ።
የመጀመሪያ አልበሜን ለመጨረስ ዝግጅት ላይ።
Okay፣ ገና አነስተኛና ጥቃቅን ነሽ። ማለት ይሄ ህዝብ ነው ሀብቴ ምናምን ምናምን አልጀመርሽም? አይዞሽ፣ ዋናው ጸባይ ነው። ጸባይ ካለሽ ደግሞ እንረዳዳለን።
ይቅርታ አቶ ግርማ፣ ሙዚቃ የገባሁት አይመስልም።
እንዴ?
ሙዚቃ ገንዘብ ሳይሆን ተሰጥኦ የሚጠይቅ ትልቅ ሙያ ነው።
ኧረ ለዚህ ነዋ በኮምፒውተር እየታገሽ የምትጮሂብን።
አቶ ግርማ እኔ ይሄን ከእርሱ አልጠብቅም።
ምን ነው?
ና እንሂድ በእናትህ።
እንደ fact እኮ ነው። ጥርቅ
ሰላም ነው አለቃ። ሲወጡ እኮ መሬት ላይ ላጥፎ ነበር።
ብቻዬን ለጨዋታ ብቀጥራት አንድ ዘፋኝ ነኝ የሚል ይዛ መጣ ለፍላፊ ሰልበውኝ አይደለም
እንደዚህ መሆኑን ባቅማ ሁለቱንም
ምን ትሆን ዝም በል ይርዳ እንካ።
ለሁለቱም ድርጅት በዚህ ፎርሙላ መሰረት ነው ያዘጋጀሁት።
በዚህ ነው ይኸውልሽ፣ እችኛዋን አልቻል እዚህ ታደርጊያታለሽ፣ እችኛዋን ላይ ታደርጊያታለሽ።
እሺ፣ ይሄኛውን ለእኛ ድርጅት ላስቀር።
ይሄ እዚህ ይቀራል።
እሺ፣ ያኛውን ልካለሁ። እሺ፣ እሺ።
እኔ የምለው ያቺ ዘመድ ነች ያልሻት ልጅ ምን ነክቷት ነው? በቀደም ዕለት እዚህ የሆነ ጥጋበኛ ይዛ መታ ሰድባ ለሰዳቢ ሰጠኝ አለች።
ማዳለው
ምን እንዳልሆነች እቺ አክም ባልሆነች እንጂ በጣም ነው ያዘንኩት።
ማንን ይዛ መጣች? ማለት ከማን ጋር መጣች?
እኔ እንጃ የሆነ አዝማሪ ነው ሙዚቀኛ ምናምን ነገር ነው ያለችኝ።
ያው
ኧረ እኔ አላውቀውም። ምንም ትዝ የሚለኝ ነገር የለም ስሙ እንኳን። እኔ ግን እውነቴን ነው የምልሽ አንቺን ብዬ በአንቺ የተነሳ እሷንም ለማስደሰት ብዬ ነበር።
ይቅርታ አቶ ግርማ፣ የቀረው ሌላ ቀን አሳየውታለሁ።
ምን ምን ደከመሽ እንዴ?
አይ ጥሩ ስሜት ስላልተሰማኝ ሌላ ቀን።
እንዴ ይሄ ቀጫጫ ምን አስነክቷቸው ነው ሁለቱም የሱ ስም ሲነሳ ብድ የሚሉት? ኃይለኛ ነው ማለት ነው። አዎ፣ ያለ ነገር እንደዚህ አይሆንም።
Hello።
ምን ተገኘ?
ከ night club ተደወለልኝ።
ምን አሉክ?
ዛሬ ስራ አለ።
ኧረ እባክህ አብረን እንሄዳለና።
ቆንጆ ነው መምጣት የተከለከለ ነው። እሺ? አሁን ላጊ ደውልላት። አታነሳውም
እኮ ትንሽ ቆይተህ ወይ ትደውልላት።
እኔ እኮ አብራ እንድትሄድ ብዬ እኮ ነው። ሰሞኑን ሰው አይናፍቃትም እንዴ እሷ ልጅ ግን?
ወይኔ መጣለው፣ በቃ ትቼዋለሁ። ጮኸ። ሼባው ናቸው አቶ ግርማ እንዲህ ነው ጃጅለው።
ወረውም።
ፈርተሽ ነው?
ሼባው?
አዎ።
ኧረ አምጪው ጣጣ የለውም። Hello።
አሎ አሎ፣
ሼባው ላይ mood ስለ እኔ ላይ mood ትይዛለህ እንዴ? አምጣው እንደውም ስልኩ።
አንቺ ምንሽ ተነካ? እንደውም ማሳመርኩልሽ አይደል እንዴ? አንቺ
Hello፣ ማን በል ይሰማል?
ሰው ስልክ ላይ ተደውሎ ማን ልበል ይባላል እንዴ? ዳለው ነኛ። በዚህ ሰዓት እንዴት ተደወለ?
ዳሎ ነኝ። እሺ፣ የእኛ ሙዚቀኛ፣ የእኛ የህዝብ ሀብት አንተ እያለ አለ።
ምን ፈልገህ ደወልክ?
ምን አገባህ? አንተ ስልክ ላይ ደወልኩ እንዴ? ቆይ ቆይ ቆይ፣ እኔ የምለው እኔ ከመልክ መልክ የለ ከብር ብር የለ ወብ የሌለ ሰውዬ ሁለቱ አንተ ላይ የተለጠፉት ምን አይተው ነው?
ትልቅ ሰው አይደለህ እንዴ? እንዴት እንደዚህ ታስባለህ?
ትልቅ መሆን አንተ ትጫወትብኝ ነበር። ስማ ንገረኝ፣ ለምንድን ነው ሁለቱም ልክ የአንተ ስም ሲነሳ alarm እንደተገጠመለት መኪና የሚጮሁት?
በል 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 በል፣ አንተ ከሰሙ ገና ብዙ ታወራለህ። በል ቻው ቻው።
ይኸውልህ እንዳዘጋው እንዳዘጋው ትዘጋውና ትዘጋውና ይሄ በጩኸት የሰለለ ድምፅህን ነው የምደፍንልህ።
እያስፈራራኝ ነው እንዴ?
እያስጠነቀቅኩ ነው።
ሰውዬ ዳሎ አሁን የለችም። እሺ ስትመጣ ትደውልልሃለች። እንደውም አትጠብቃት፣ ላትደውልልህም ትችላለች።
ኧረ በእናትህ
እባክሽ
አለች አጠገብ ስጣ።
ማን ነው?
ያገገመ ነው። ባለፈው ቢሮ የመጣው ሰው።
ከዳሎ ጋር የመጣው?
አዎ።
ምን? እሺ
ጠቅሼ መሰለኝ።
ጠቅሼ የእሷ
ኧረ ምን አባቷ ቅዱሳን።
አስጨንቅሽኝ እኮ ልጄ።
መቼ ደወልሽ?
እንዴ በዳሎም በያዌም ስልክ ሲሞከርልሽ አይሰራም ስልክሽ።
ስራ ስለበዛብኝ ስልኬን ዞር ብዬ አላየሁትም። ይቅርታ ካስጨነኩሽ።
አይ አብረሻቸው እንድትሄጂ ሲጠብቁሽ አምሽተው አሁን ጥለውሽ ወጡ።
አሁን ወጡ?
አዎ።
ወዴት?
ዳሎ ያዌ የሚዘፍንበትን ቤት ካላየሁ ሞቼ እገኛለሁ ብላ እንዲህ ስታስጨንቅ አዎ።
ክለብ። ያሬድ እሺ ብሎ ወሰዳት?
ያሬድ
ማለት ያው እሺ ብሎ ወሰዳት ወይ?
ምንድን ነው ቁጣው? የምን ጩኸት ነው እንዴ? ሴት ልጅ እንዲህ ቁጣ ቁጣ።
እንጂ ሽሮ አማረኝ አላልሽም?
እሺ።
ከምጠብቀው በላይ ሆነ ነው ያገኘሁህ።
ዳጊ ደወልሽላት?
አዎ በጣም ጎበዝ ነህ።
አታነሳው?
እባክህ ተዋት፣ ካላነሳሽ ምን ታረጋታለህ?
ምን ሆነ ይሁን?
ያውዬ መጨረሻ ነው የወደድኩት።
እቺ ልጅ ዛሬም ተኝታለች እንዴ?
እራት ትበላላችሁ?
በቃ ደህና ደሩ። በቃ ቻው፣ ደህና ደሩ።
ያዌ ያዌ።
ወይ አጋሪ፣ ምን ነው በጠዋት?
ቤተክርስቲያን ደርሼ ስራ ልግባ ብዬ እኮ ነው።
ቤተክርስቲያን?
አዎ።
ከመቼ ወዲህ?
ቤተክርስቲያንማ ውስጤ ሲነሳሳ አንቺ ጊዜ መምረጥ ያስፈልገዋል እንዴ?
አያስፈልገውም። አዎ።
ምን ነው ማ? ምን ነው ፊትሽ ልክ አይደለም።
አይ እንደው ሀሳብ ይጠፋል ብለሽ ነው።
ምንድን ነው ንገረኛ። ከኔ የምትደብቂው ነገር አለ እንዴ?
አጋሪ፣ አይኔ ነው ወይስ ጡትሽ አብጠዋል?
ጡትሽ አብጧል እንዴ?
እኔ ከወትሮ የጨመረ መሰለኝ።
ኧረማ ዝም ብለሽ ስለምትጨነቂ ነው። ምንም አላበጠም። ስለምሳሽልኝ ነው። ቻው እሺ እማዬ፣ አትጨነቂ። ሰላም ዋይ።
ሰላም ዋይ።
አንተ ለምን ወይ የድርጅቱን ስራ ትተህ ድለላ ጀመርክ? ተነስ። ሁሉን ነገር እኮ አውቃለሁ። ማላቅ እንዳይመስልህ።
ኧረ ጌታዬ፣
ዝም በል። አንድም ቀን ቢሮ ተገኝተህ አታውቅም።
ልጅቷ እኮ።
ኧረ ልጅንሳ።
ልጅንሳ?
አዎ።
እሺ።
ጭራሽ ደግሞ እሷን ልከሳት ትፈልጋለህ እንዴ? ድርጅቱን ቀጥ አድርጋ ያዘችው እሷ እንደሆነች አታውቅም?
ኧረ ጋሼ።
ኧረ ጋሻና ጦር ይንሳ።
ጋሻ ይንሳ?
አዎ። ሂድ ውጣ፣ ውጣ። ወሬ ስራ ይሁን ድንባሻ።
ማን ነው?
ጓደኛዬ ነው። ምን ነው?
ብታወራውም ችግር አለ?
መልሼ እደውልለታለሁ። በዛውም ለእርሶ ክብር ለመስጠት ብዬ።
Thank you። እነዚህ ጸባዮች እኮ ናቸው የሚመስጡኝ።
አመሰግናለሁ።
የእውነት ለየት ያልክ እኮ ነህ።
አውቃለሁ።
ኧረ እባክህ።
ከምር አኪ ግን ሰው አይናፍቃትም? ምን ሆነ ይሆን?
ያዌ፣ ፍቅር ይዞ ያውቃል?
ግጥም አድርገሽ ያዥው እንዳይፈነዳ።
ምኑ?
የሆነ ጥያቄ። አንቺን ይዞሽ ያውቃል?
ሁለት ጊዜ።
ጊዜ
ግን አልተሳካም።
ይገርማል።
ቅምጥል አዳሉ።
ፍቅር ህይወቴን በሙሉ እንደተጫወተብኝ ደፍሬ ስሜቴን መግለጽ አልችልም።
ስለዚህ
የውስጤን በውስጤ ይዤ እኖራለሁ። ፈሪ ጀግና አፍቃሪ ታውቂያለሽ?
አልገባኝም።
በእኔ ውስጥ ቦታ ያገኘች ጀግናዬን ደፍሬ ማናገር አቅም የለኝም።
ደፋር ሴት ገጥማ አታውቅም ማለት ነው። አንተ ብትፈራም ደፍራ ፍቅሯን መግለጽ የምችል።
ያዊ።
Sorry። በንጋት ምስል ቀርጾ ያኖራት ወፍ አለች ልቤ ሳስቶ የሚያያት።
ትወጇለሽ አይደል?
እንዴ ምን ጥያቄ አለው?
እኔ ግልጽ ስለሆንኩኝ ሰዎቹም ግልጽ ካልሆኑ በቀላሉ መረዳት ይከብደኛል። የሁለቱም ፍቅራቸውን በግልጽ አለመናገር እንዳረዳቸው አደረገኝ እንጂ በሁለቱ የጎረቤት ወፎች መካከል አልገባም ነበር። ያው ግን ቢሆንም ልረዳቸው ግድ ይለኛል።
ለውጥ ናፋቂው ባህሪያችን ከወቅት መቀየር ጋር ተያይዞ ለሚመጣ ለውጥ ይበልጥ ይጓጓል። እንዲህ እንዳሁኑ አዲስ ዓመት ሲመጣ ተስፋችን ከፀሐይዋ ጋር ይፈካል፣ ህልማችን ከአደይ ጋር ያብባል። የጸደይ ወጋገን ፊታችን ላይ ያበራል። እቅዶችን እንዘረዝራለን። እቅዳችን ረዝሞ ከሰማይ ይታከካል። ፍላጎታችን እንቅልፍ ያሳጣናል። ህልም አለ? አንቺስ ምኞት አለሽ? በዚህኛው አዲስ ዓመት የቤት ባለቤት መሆን፣ ቤቴን ማደስ የሚል እቅድ በመዝገባችሁ ላይ መስፈር ይችላል። ምክንያቱም ጎህ ቤቶች ባንክ የቤት ፍላጎታችሁን ለማሟላት በብዙ አማራጮች መጥቷል። አዲሱ ዓመት እቅዳችሁን የምታሳኩበት፣ ህልማችሁን የምትኖሩበት የስኬት ዓመት ይሁንላችሁ። ጎህ ቤቶች ባንክ፣ የትውልዱ ባንክ።
ዳርዳር ብዬ ነበር። እሺ ወይ ጊዜ ስትሰጥሽ አይደል እንዴ? ጠዋት ተነስታ ልምን ማታ እንዲህ እንደምታያት ነው። እኔ ምን ላድርግ? ጭንቀት ነው።
ደህና አመሻችሁ።
ደህና አመሻችሁ። እንዴት አመሻችሁ? ግቡ።
ይህቺ ልጅ ሶፋውን በሊዝ ነው እንደ ገዛችው?
ያው ቤቱ አሟታል።
ናስቲ ቁጭ በል። ሰሞኑን ስራ ሳይበዛባት
ስራ ይበዛባታል።
አጋሪ።
ወይማ ተኝተሻል እኮ ብዬ ነው።
አይ አለሁ። አንድ ማማክርሽ ጉዳይ ነበረኝ።
ምንድን ነው አሁን? ወይ አሁን አልችልም እማ፣ ቤተክርስቲያን ሄጄ ስለሆነ መሄድ ይረፍድብኛል።
ቤተክርስቲያን?
ምንድን ነው? ወይ ጊዜ የማይወስድ ከሆነ አሁን ትነግሪኝ?
አይ እንዲህ በጥድፊያ የሚሆን አይደለም።
ወይ በቃ ማታ ስመጣ ትነግሪኛለሽ። ማሚ ሰላም ዋይ። ሰላም።
አንቺ እንዳለው እኮ ነኝ።
አውቃለሁ። የፈለገችውን በፈለገችው ሰዓት የምታገኘው አዳሉ።
አልገባኝም። ምንድን ነው የምታወሪው?
አይገባሽም። ዝም ብዬ ነው። ምን ፈለግሽ?
ምን ፈለግሽ? ያለ አንዳች ምክንያትማ እንዲህ አትይኝም።
ሆድ ሲያውቅ ዶሮ ማታ። ለምን አትተይኝም? ተይኝ፣ በፈጠረሽ አምላክ አትከታተኝ። እንዴ የራሴን ህይወት ልኑርበት እባክሽን።
ያስቀየምኩሽ ነገር አለ?
የለም።
እና ምንድን ነው እሱ አጊ?
አንድ ልመሰክርልሽ የምችለው ነገር ቢኖር ቆንጆ ነሽ፣ ተግባቢ ነሽ፣ ሰውም ቶሎ ይወድሻል።
ግልጽ አልሆነልኝም አጊ።
ግልጽ አይሆንልሽም። ከራስሽ ውጭ ሌላውን የመረዳት ልምድ ስለሌለሽ ግልጽ አይሆንልሽም።
አልጨረስንም አጊ።
ከጨረስን ቆየ።
ከጨረስን ቆየም ማለት?
ይሄን ያዌ ከጎኗ ነው። ምን አለ የተዘበራረቀ ስሜት ውስጥ እንዳለው አውቃ ብትተወኝ።
Hello ማይክ። ማይክ፣ ከማስጨንቅህ ብዬ እኮ ነው።
እና ብቻሽን መብሰልሰል ነው መፍትሄው?
አይደለም ግን
የሚያስጨንቅሽ ማወቅ አይገባኝም።
ማወቅ አለብህ።
Okay፣ ተገናኝተን ማውራት እንችላለን።
እሺ በቃ በኋላ እደውልልሃለሁ።
ጭራሽ ስትታዘዥኝ አልሰራም ማለት ጀመርሽ።
እስከ ዛሬ ያዘዝከኝን ሁሉ እኮ ምሰራልህ እኔ ሆኜ ነው።
ለምንድን ነው ቢሮ ድረስ ስትጠሪ አልመጣም የምትይው?
አቶ ግርማ፣ ስትቀጥረኝ እኮ የ project manager አድርገህ ነበር የቀጠርከኝ። አድምጡኝ። ከቀጠርከኝ ውጪ ጸሐፊ፣ ተላላኪ፣ ሌላም ሌላም ስታደርገኝ እኮ ምሰራልህ እኔ ሆኜ እኮ ነው።
ከፈለኩ እኮ ይኸውልሽ ካኪ አልብሼ ዱላ ስዬ በር ላይ ላቆምሽ እችላለሁ። የአንቺ ስራ መታዘዝ ብቻ ነው።
የደሞዝ ጭማሪ አለኝ የለኝም? የትራንስፖርት አበል ሰጥተኸኝ ታውቃለህ? አታውቅም። ለእኔ ልታስብ ይገባ ነበረ።
ኧረ ለዚህም ተደርሶልኛል።
የፈለግከውን እርምጃ ልትወስድ ትችላለህ። አልችልም። አዎ አልችልም።
አይ በጣም ጥሩ፣ ደህና ደህና ካዋጣሽ ጥሩ ነው። እሺ እንዲህ ነችና በየወሩ ከእንቅልፏ እየቀሰቀስኩ ደሞዝ ስለከፈልኩ አናቴ ላይ ወጣች።
Boss ሰላም ነው?
ስማ አንተ አውደልዳይ፣ ይኸውልህ በ5 ደቂቃ ማለት በ5 ቀን ውስጥ ለ project manager ሰው ፈልጋለሁ። ቢሮ ድረስ ይዘና።
ኧረ boss ከአጋር የተሻለ በጣም ማግኘት ያስቸግራል።
ኧረ ከእሷም ይሻላል።
አዎ boss።
አዎ ልክ ነህ። እሱ ለአንተ ነው፣ ለአንተ ነው፣ ለእኔ አይደለም።
የተፈጠረ ችግር ካለ
ማን አንተ ይኸውልህ የምልህን ብቻ አድርግ።
እንዴ ስራሽ ነው?
አንቺ ልጅ ሁኔታሽ ሁሉ አላማረኝም። ምን ሆነሻል?
ምንም አልሆንኩም።
ከዚህ በላይ ምን ትሆኚ? ባህሪሽ ሁሉ ተቀያይሯል።
ኡፍ እማ ደግሞ
አዎ ውስጥሽ ተሰንቅሮ ሰላም የነሳሽ ነገር ካለ ተናገሪው። ያበጠው ይፈንዳ። በቃ ምንም አልሆንኩም እማ አትበይ።
ምንም አልሆንኩም።
እኔ በደንብ አስተውዬሻለሁ።
ምኑን ያስተዋልሽው?
ምግብ አትበይ፣ እንቅልፍ አትተኝ። ይኸው የሰው አይን ማየት አስጠልቶሻል። እንዲህ በደህናው ጊዜ የማትሄጂበትም ቤተክርስቲያን እንኳን ቤተክርስቲያን ቤተክርስቲያን ትያለሽ።
ምንድን ነው የምታወሪው ደግሞ ዛሬ አንቺ?
ጉዴ መጫጣሁት አውቄዋለሁ።
ምንድን ነው ያወቅሽው? የምን ጉድ?
እስከ መቼ ተደብቆ ይኖራል? አንድ ቀን ጉዱ መውጣቱ አይቀርም።
ምን የምታውቂው ነገር ካለ ንገሪኝ። ጉዴ ምናምን እያልሽ አታስጨንቂኝ።
ካለ ምክንያት እንደዚህ አትሁኝ። አንቺ አርግዘሻል አይደለም?
ምን
አርግዘሻል?
አንቺን እንዴት ነው አርግዘሻል? እሺ እኔ የት ነው ሰላም የማገኘው? እዛ ሰላም የለኝ፣ እዚህ ሰላም የለኝ። ማነው የሚረዳኝ?
እኔ ውርደት ብርቅ አይደለም ተናገሪ።
ከአንቺ ይሄንን አልጠብቀውም። እሺ እኔ ድሮም የሚረዳኝ ማንም የለልኝም ለእኔ ሆነ።
አሎ፣ ወይ ዳር ያዢ ወይ ትዳር ያዢ። ምን ትመስላለች? ሀሳብሽን ጨርሰሽ አትመጪም እንዴ?
ይቅርታ፣ አንድ document በፋክስ መጥቶልኝ ነበር።
አዎ መጥቶልሻል።
አሁን ማግኘት እችላለሁ?
አሁን አልችልም። ቤት ይዤልሽ እመጣለሁ።
እባክሽ ላስቸግርሽ፣ አስቸኳይ ስለሆነ ነው።
ቀጠሮ አለብኝ። ከቢሮ ስወጣ ወደዛ ሄዳለሁ።
ያለሽበት ልምጣና።
ይሄን ያህል downtown ነው የሚሄደው። እዛ መተሽ መውሰድ ትችያለሽ።
እሺ፣ አመሰግናለሁ። ይኸውልህ ያውዬ፣ ዛሬ የምነግርህ ቁም ነገር አለ። እንደ በፊቱ ቀልዳለሁ ብትል ዋል።
ማይክ፣ ጥፋተኛ ነኝ አልኩህ እኮ።
ዝምታሽ ነገሮችን ሁሉ ቀላል ያደርጋቸዋል። ፍቅር ከአንድ ወገን ብቻ ሲሆን ዋጋ የለውም።
ማይክ፣ ምናልባት እንጨቃጨቅ።
ጭቅጭቅ? አየሽ፣ ስሜታችን የጋራ ለማድረግ መወያየታችን ለአንቺ ጭቅጭቅ ነው።
ማይክ please ተረዳኝ። እኔ እንደዛ ለማለት ፈልጌ አይደለም።
እኔ የፍቅር ሰው ነኝ። አንቺ ለፍቅር ግድ የለሽም። ለፍቅር ጊዜና ቦታ ሰጪ። ፍቅርም ብዬ አሁን እንኳ እዚህ ስመጣ ምላሽ እንደዚህ ከሆነ በተግባር የምታሳየኝ ነገር የለም።
ማይክ፣
ከአንደበትሽ የሚወጣ የፍቅር እስትንፋስ የለም። በዚህ ሁኔታ አንቺን ታግሶ የመጠበቅ አቅም የለኝም። በድንሽን ሳይሆን አንቺነትሽን ነበር የምፈልገው። ላጣሽ ባልፈልግም መንገዳችን ለየቅል ሆኖ መጓዘን ግን አልፈልግም። ይቅናሽ። መልካም።
ያዌ፣ እንኳን መጣልኝ። ያዌ፣ ይኸውልህ። ያዌ፣ ዝም አትበለኝ እንጂ።
እሺ።
እኔ ጨነቀኝ። ፍርሃት ፍርሃት አለኝ።
ምን ሆንሽ?
እኔ እንጃ፣ መሄድ እኮ ነው ያቃተኝ።
እንዴ ምን እየሆንሽ ነው?
እኔ እንጃ ያዌ፣ ልቤ ስሜት ይይዛል።
ያዌ፣ እስከ ዛሬ ብዙ ወንድ ስቀርብም ሆነ ስርቅ እንዲህ አይነት ስሜት ተሰምቶኝ አያውቅም። እናቴን አሳዘንኩ፣ ማይክን፣ ስራዬን በደልኩኝ።
በምን ምክንያት?
በእርግጥ እኔ እናንተ አብሮ አደጎች ነን።
አብሮ ከማደግም በላይ ጥሩ ወንድምና እህት።
እሱንም አውቃለሁ። ግን ለ20 ምናምን ዓመት የእኔ ብቻ የነበረ ፊት፣ ሳቅ፣ ቀልድ ሌላ ሊጋራው ሲመጣ ውስጤ ታምቆ የነበረው ገንፍሎ ወጣ። የሆነ አፈንም ተቃጠልኩ።
አልገባኝም።
በእርግጥ ልክ ነህ፣ አውቃለሁ። ካረፈደ ነው ጊዜ የጀመርኩት። ግን ከምንም በላይ ያው ያንተን ደስታ እሻለሁ። አንተ የኔ ባል፣ እሷም የእሷ እንደሆንክ ብቻ እንድትነግረኝ አለች።
ማን?
ሳይ ህይወቴን አዘበራረቀው። እማደርገው ጠፋኝ።
እኔ አላምንም።
እመነኛ ወይ አትቀየመኝ። በእርግጥ ካለን አስተዳደግና ቤተሰባዊ ቅርርብ ሊሆን ባልተገባ ነበር፣ ግን ሆነ። አቃተኝ ያዌ።
አጊ፣ የጋብቻ አራት ነገሮች። አንደኛ፣ እድሜዬን በሙሉ ስወድሽ፣ ሳፈቅርሽ፣ ስንከባከብሽ እንደነበር። ሁለተኛ፣ አንቺ በዚህ ጥቂት ጊዜ ውስጥ የተሰማሽን ስሜት እኔ ለ10 ምናምን ዓመት ተሸክሜ ግን ፈሪ ነኝ። ሶስተኛ፣ ለልቤ ንግሥት ታማኝ ባል አለብኝ። አራተኛ፣ እንዳለ ምርጥ ልጅ ናት። እንኳንም መጣች። እሷ ባትመጣ ኖሮ ምናልባት የዛሬ ቀን አትመጣም ነበር። አጊ፣ ከ1 እስከ 4 አፈቅርሻለሁ።
በታዘዝኩት መሰረት አዲስ የ project manager ይዤ መጥቻለሁ boss።
እንዴ ታዲያ ሴት የ project manager አልኩ እንጂ ወንድ ይዘህልኝ አልኩ እንዴ?
ሴት እኮ ናት።
እንዴ አሁን በሁለታችሁ መካከል ሴት አለ?
ምን ለማለት ፈልጎ ነው ይሄ ሰውዬ?
ቆይ ቆይ፣ ምን መሰለህ፣
ምንም አይመስለኝም። እኔ ሴት የፕሮጀክት ጸሐፊ አምጣልኝ እንጂ ወንድምን ይዘህልኝ ና አላልኩም።
እኔ ቡና ቤት ይዘኸኝ ና አላልኩም።
ይዘህልኝ ውጣ።
ለወንበሩ እንኳን የማይመጥን ጭንቅላት አለ።
ቦታ
ምን ይመስላል?
ጉርድ በል ወይ። አሁን በአንቺ ቤት ሴት ነው።